መከላከያ ሰራዊትን እንቀላቀል፣ የሀገራችንን ክብርና ሉዓላዊነት እናስከብር። ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን አሁን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። መጪው አዲስ ዓመት አማራን በማዋረድ ኢትዮጵያን ለመበታተን እየሰራ ያለውን አሸባሪውን የትህነግ ወራሪ ኃይል በማጥፋት የኢትዮጵያን ሉዓላዊ እድገት የምናረጋግጥበት እንደሚሆን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ተናገሩ። በሽብር ቡድኑ ጉዳት የደረሰባቸውን ዜጎች በመደገፍ ወደ መደበኛ ልማት ስራቸው እንዲመለሱም በትኩረት እንሰራለን ነው ያሉት። ርዕሰ መስተዳድሩ ለ2014 ዓ.ም አዲስ ዓመት የመልካም ምኞት መግለጫ ሰጥተዋል። ስማቸው ሸቴ።
የተከበራችሁ ኢትዮጵያውያን፣ የተከበራችሁ የአማራ ክልል ሕዝቦች፣ ከሁሉ አስቀድሜ እንኳን ለ2014 አዲስ ዓመት አደረሰን ለማለት እፈልጋለሁ።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የ2014 ዓ.ም አዲስ ዓመት የመልካም ምኞት መልእክታቸው ነው። የተገባደደው 2013 ዓ.ም የአማራ ሕዝብና ኢትዮጵያውያን በተስፋዎች ታጅበው ውስጣዊና ውጫዊ ጫናዎችን ለመቋቋም በአንድነት የቆሙበት እንደነበር አንስተዋል። ስድስተኛው ሀገራዊ ምርጫና የታላቁ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በስኬት የተጠናቀቀበት፣ በአንጻሩ አሸባሪው የትህነግ ወራሪ ኃይል የጠላቶቻችንን ተልዕኮ በመቀበል ሀገር ለማፍረስ በሀገር መከላከያ ሰራዊት ላይ ጥቃት ፈጽሞ በአማራና አፋር ክልል ወረራ መፈጸሙን በፈተናነት አንስተዋል። ሽብርተኛው የትህነግ ወራሪ ኃይል የአማራን ሕዝብ ለማዋረድ የሄደበት ርቀት በቁርጥ ቀን ልጆች መክሸፉን በመግለጽ
በአሁኑ ሰዓት ወራሪ ኃይል በአማራ ክልል ውስጥ እየተቀበረ ነው ያለው። በወሎ መሬት፣ በጎንደር መሬት ይሄ ኃይል እንደፈለገ ጨፍሮ እንዳይወጣ እየተደረገ ነው ያለው። በዚህ ሂደት ውስጥ የመከላከያ ኃይላችን እና ልዩ ኃይላችን የራሱን የሆነ ከፍተኛ አስተዋጽኦ እያደረገ ነው። ሚሊሻችን እና ሌሎች የጸጥታ ኃይሎች በከፍተኛ ደረጃ መስዋዕትነት እየከፈሉ ነው ያሉት። እንግዲህ የትህነግ ወይም የትግራይ ወራሪ ኃይል ኢትዮጵያን የማፍረስ አጀንዳው አልተሳካም፣ አይሳካም።
አዲሱን ዓመት ስንቀበል ለአማራ ሕዝብና ለኢትዮጵያ ካንሰር የሆነውን አሸባሪውን የትህነግ ወራሪ ኃይል ከነአስተሳሰቡ መቅበር አብይ ስራችን ይሆናል ነው ያሉት ርዕሰ መስተዳድሩ አቶ አገኘሁ ተሻገር።
የትህነግ ሽብርተኛ ኃይል ካልጠፋ ኢትዮጵያ ሰላም ልትሆን አትችልም። ስለዚህ የሚቀጥለው ዓመት ዋነኛ ትኩረታችን ይህን ኃይል ማስወገድ እንደ ግብ ይዞ መታገል ካልተቻለ በስተቀር ኢትዮጵያ ሁልጊዜ የጦርነት አካባቢ ሆና መቀጠሉ አይቀርም። ስለዚህ የቀጣይ ግባችን መሆን መቻል ያለበት፣ የቀጣይ ዓመት ዓላማችን መሆን መቻል ያለበት ይህንን ወራሪ ኃይል ድጋሜ ለጦርነት እንዳያስብ ማድረግና ለአማራ ሕዝብና ለአማራ ክልልና ለኢትዮጵያ ስጋት እንዳይሆን ማድረግና እዛ ደረጃ ላይ ማድረስ መቻል ነው።
በአሸባሪው የትህነግ ወራሪ ኃይል ጥቃትና ዝርፊያ የተፈጸመባቸውን አካባቢዎች ከሽብር ቡድኑ በማጽዳት መልሶ የማቋቋምና መደበኛ የልማት ስራዎቻቸው ላይ ትኩረት እንዲያደርጉ በቁርጠኝነት እንሰራለን ያሉት ርዕሰ መስተዳድሩም በጦርነቱ የደረሰብንን ጉዳት የሚያካክሱ የልማት ስራዎችን በሌሎች አካባቢዎች እያከናወን ነው ብለዋል። የኢትዮጵያን ውድቀት የሚመኙ ሀገራት ምኞታቸው ከሽፎ ይልቁንም በችግራችን ጊዜ ከጎናችን የሆኑ ሀገራት የሚፈልጓት ኢትዮጵያ ጎልታ የምትወጣበት አዲስ ዓመት እንደሚሆንም ርዕሰ መስተዳድሩ አረጋግጠዋል።
በሁሉም መስክ የብልጽግና ጉዟችንን እንደ ሀገር እና እንደ ክልል አጠናክረን የምንቀጥልበት ዓመት ይሆናል ብለን እንጠብቃለን። ጠላቶቻችን በከፍተኛ ደረጃ ርብርብ አድርገው ኢትዮጵያን የማፍረስ ዓላማቸው አልተሳካም። ወዳጆቻችን ደግሞ ኢትዮጵያ እንዳትፈርስ ያደረጉት ድጋፍ እና ከጎናችን ቆመው ኢትዮጵያ በታላቅነቷና በአፍሪካ ተጽዕኖ ፈጣሪነቷ እንድትቀጥል የሚፈልጉ ኃይሎች ደግሞ more ህልማቸውና ድጋፋቸው የተሳካበት ዓመት እንደሚሆን እርግጠኛ ነን።
ባሳለፍነው ሰኔ ወር በተካሄደው ስድስተኛው ሀገራዊ ምርጫ አሸናፊው ፓርቲ የመንግስት ምስረታ በቀጣዩ መስከረም ወር ይካሄዳል። አዲሱ መንግስት የኢትዮጵያን እድገትና አንድነት ለማስጠበቅ ትልቅ ሚና እንደሚጫወት የገለጹት አቶ አገኘሁ ይህንን ለማድረግ የሁላችን ትብብር ያስፈልጋል ብለዋል።
አዲሱ መንግስት ለዚህ ሀገር የወደፊት እድገትና ተስፋ የበኩሉን አስተዋጽኦ የሚያደርግበት ዓመት እንደሚሆን አልጠራጠርም። የኢትዮጵያ ህዝቦች በአሁኑ ሰዓት አንድነታችን አጠናክረን የወጣንበት ዓመት ነው። ወያኔ TPLF ደጋግመን እንደምንናገረው ኢትዮጵያን ሕዝቦች ለያይቶ በመንደር፣ በጎጥ፣ በዘር አባልቶን ሂዶ ነበር። እሱ ሲወጣ ደግሞ አንድነታችንን አጠናክረናል። ስለዚህ የጀመርነውን አንድነት አጠናክረን መቀጠል መቻል አለብን ማለት ነው። ዛሬ ኦሮሞው፣ አማራው፣ ሶማሌው በአንድ ምሽግ ነው እየተዋጉ እየወደቁ ያሉት እና ይሄ ትልቅ ነገር ነው። ስለዚህ አንድ ኢትዮጵያ አንድነታችንን አጠናክረን መቀጠል መቻል አለብን።
በተያያዘ ዜና አዲሱን ዓመት ስናከብር በአሸባሪው የትህነግ ወራሪ ኃይል የተፈናቀሉና የተጎዱ ወገኖችን በመደገፍና ለሰራዊቱ ደጀንነቱን በማጠናከር መሆን እንዳለበት የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናግረዋል።
ከግማሽ ሚሊዮን ሕዝብ በላይ ነው የተፈናቀለብን። ስለዚህ ተፈናቃዮችን በመደገፍ መጪው ዓመት አዲስ ዓመት ከመሆኑ ጋር ተያይዞ በዓልን እንደ ቤታቸው ባይሆንም ባሉበት ቦታ የተሻለ አክብረው እንዲያከብሩ በዓልን የሁሉም ሰው ድጋፍ በጣም አስፈላጊ ነው ለተፈናቃዮች። ስለዚህ ተፈናቃዮችን በመደገፍ በዓል አብሮ በመዋል ለበዓል በመዋያ አስፈላጊውን ድጋፍ በማድረግ የበኩላቸውን ድጋፍ እንዲያደርጉ ለሁሉም ማህበረሰብ ጥሪዬን ማስተላለፍ ፈልገው፣ ግንባር ላይ ከዚህ ወራሪ ኃይል ከዚህ ጠላት እና ከጠላቶቻችን ተላላኪ ከሆነው ወራሪ ኃይል ጋር ፊት ለፊት አንገት ለአንገት እየተናነቀ ለሚገኘው ለመከላከያ ኃይላችን፣ ለሚሊሻው፣ ለልዩ ኃይላችን የሚደረገው ድጋፍ እና በዓሉን እንዲውል ባለበት ሁኔታም ውጊያም ላይ ሆኖ ባለበት ሁኔታ በዓሉን እንዲያከብር የሚደረገው ድጋፍ ተጠናክሮ መቀጠል መቻል አለበት። በዚህም ምስጋና ማቅረብ እፈልጋለሁ። እስካሁን እንደቀጠለ ነው ያለው። ሌላኛው በዚህ በዓል ኑሮ የከበዳቸው እህቶቻችን፣ ወንድሞቻችን፣ አረጋውያን፣ ጎዳና ላይ የወደቁ ሰዎችን በበዓሉ ያለንን ሁሉ በመደገፍ ምግብ በማጋራት እና በተለያዩ መንገድ ድጋፍ በማድረግ ከአሁን በፊትም የክልላችን ሁሉም አማራ ሁሉም የአማራ ሕዝብ ይህንን ያደርገዋል። የኢትዮጵያ ሕዝቦችም ይህንን እያደረጉት ነው ያለው። ይህንን አሁንም አጠናክሮ በመቀጠል በዓሉን በጋራ የምናሳልፍበት እንዲሆን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
በዓልን ምክንያት በማድረግ የሚደረግ የዋጋ ጭማሪ ተቀባይነት የለውም፣ ይልቁንም የገጠመንን ችግር በመተሳሰብ ማለፍ አለብን ያሉት ርዕሰ መስተዳድሩ የአሸባሪው የትህነግ ወራሪ ኃይል ሰርጎ ገቦችንም በጥብቅ ክትትል መቃኘት ያስፈልጋል ብለዋል።
በዓሉን ምክንያት በማድረግ የሚስተዋሉ ያልተገባ የዋጋ ጭማሪዎች አይጠቅሙም። በአሁኑ ሰዓት ጠላት በወረረባቸው አካባቢዎች የተካሄደው ዘረፋ ማንንም አልማረም። ተስገብግበው ሀብት የሰበሰቡትንም ሌላውንም ሰው አልማረም። ስለዚህ በዚህ ወቅት መተባበር እንጂ ያልተገባ ዋጋ በመጨመር የሰውን ኑሮ ማክበድ ተገቢ አይደለም። እኔ ለነጋዴዎቻችን ምመክረው ተገቢም አይደለም የምንለው ይሄ በዓልን ምክንያት እያደረጉ ያልተገባ የዋጋ ጭማሪ እንዳይኖር ትብብር እንዲያደርጉ ነው። በዚህ አጋጣሚ በቁጥጥር ብቻ ልንዘልቀው አንችልም፣ በመተባበር ነው ይሄን ልንዘልቀው የምንችለውና በተቻለ መጠን በዓሉ በመረዳዳት በመደጋገፍ የምናሳልፈው በዓል እንድናደርገው በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በዓልን ምክንያት በማድረግ የሚስተዋሉ የጸጥታ ችግሮች ካሉ ከተሞቻችን በሁሉም ቀዮች ሰላም የሰፈነበት በዓል እንዲሆን ሁሉም በየደረጃው ያለ ማህበረሰብ በዓሉን በሰላም ማሳለፍ መቻል አለበት። ያልተገባ የጸጥታ ችግር እንዳይኖር የበኩሉን ማድረግ መቻል አለበት። በዓላችንን ለማበላሸት ይሄ ጠላት የማያደርገው ሙከራ ስለሌለ አሁን አንዳንድ ሰርጎ ገቦች እየገቡ እየተያዙ ነው። ሰርጎ ገቦችን መከላከል መቆጣጠር ያስፈልጋል። ሰርጎ ገቦች በየትኛውም ቦታ ሰው ሊገሉ ይችላሉ፣ ተቋም ሊያወድሙ ይችላሉ። እነኚህ ሰዎች ያበዱ ስለሆኑ፣ ተስፋ የቆረጡ ስለሆኑ፣ ስለ ኢትዮጵያ ምንም ስለማያስቡ፣ ስለጀመርነው ሰላምና ዴሞክራሲ ምንም ስለማያስቡ፣ እነሱ ያልገዙት እነሱ ያልመሩት አገር አገር ነው እንዲቀጥል ስለማይፈልጉ ባገኙት አጋጣሚ ጸጥታችን ሊያደፈርሱ ይችላሉ። ስለዚህ በሰርጎ ገቦች ላይ የሚደረገው ክትትልና ቁጥጥር ተጠናክሮ መቀጠል አለበት የሚል መልእክት ነው ማስተላለፍ ፈልገው። በድጋሚ መልካም በዓል።
ዘገባው የባልደረባችን ስማቸው ሸቴ ነው። አሸባሪው የትህነግ ወራሪ ኃይልን በቀላል መስዋዕትነት ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እያደረሱበት መሆናቸውን በደብረ ዘቢጥ ግንባር ያሉ የሜካናይዝድ ክፍለ ጦር አባላት ተናገሩ። የሽብር ቡድኑ በእምነት ተቋማትና የሕዝብ መገልገያ ተቋማት ላይ ምሽግ ቢሰራም ሜካናይዝዱ ጠላትን ኢላማ አድርጎ እየደመሰሰው ይገኛል። በቀለ ተሾመ ዝርዝር አለው።
አሸባሪው የትህነግ ወራሪ ኃይል ከስህተቱ የማይማር ጸረ ሕዝብና ቆሞ ቀር ስለመሆኑ ከድርጊቱ ማየት ብቻ በቂ ነው። ከምስረታው ጀምሮ ጸረ አማራ የሆነው ይህ የሽብር ቡድን ዛሬም ላይ ግፉ አልበቃ ብሎት በአማራ ክልል ወረራ በመፈጸም በሕዝቦች ላይ ችግር እየፈጠረ ይገኛል። የሽብር ቡድኑ ዓይኑን አፍጥጦ ወረራ ካደረገባቸው አካባቢዎች አንዷ የሰሜን ወሎ ዞን መቄት ወረዳ ናት። በደብረ ዘቢጥ ግንባር የሚገኘው የሜካናይዝድ ክፍለ ጦር ደግሞ ይህን የሽብር ቡድን ከላይ እንደ ዝናብ ሳርደበት አይቀጡ ቅጣት እየቀጣው ይገኛል። የሽብር ቡድኑ ይዞት በመጣው የጦር መሳሪያና ታጣቂም በቀላል መስዋዕትነት እያደረሰበት ያለው ጥቃት ለመስማት የሚሰቀጥጥ ለማየት የሚዘገንን ነው ሲሉ በደብረ ዘቢጥ ግንባር የተሰለፉ የሜካናይዝድ ክፍለ ጦር አባላት ተናግረዋል።
ለጆሮም የሚዘገንን ነው። ቢኤም ታንኩ መድፉም ሲያርፍ በጣም ጫጫታ ነበረ፣ ለቅሶ ነበረ። በቃ በጉልበት ይመቷቸዋል ከኋላ፣ ከፊት ሜካናይዝዱ ይደበድባል። በጣም ጫጫታ ነበር፣ ለቅሶ ነበር። ጭራሽ እየሰማናቸው ማለት ነው። በእያንዳንዱ ሞርተሮች እና መድፎች እንደገቡበት በማድረግ ጠላት ለግማሽ ቀን እንኳን መዋጋት አልቻለም በዚህ ቦታ ላይ። ስለዚህ እንዲፍረከረክ ነው ያደረገው። አብዛኛው ሬሳ እንዳያችሁት የሜካናይዝድ ውጤት ነው ማለትም ይቻላል።
ጠላት ሁኔታ ያው አሁን ያለበት ሁኔታ በጣም ተሽመድምዶ ያው ተፍረክርኮ ግማሹ እግሬን አውጭኝ እያለ እየፈረጠጠ፣ ግማሹም ደግሞ ያው መሀል እንደቀረ፣ ግማሹ እንደተደመሰሰ፣ ግማሹ እጅ እንደሰጠ ነው።
እና የጠላት ታንክ መድፎችንም መኪናም ተቃጥሏል። እንደገና ምሽጎችን ሁላ አፈራርሷል ማለት ነው። አሁን ጠላት ተበታትኖ ነው ያለው ማለት ነው። አልቋል።
አዎ፣ እነሱን ያው ከባድ መሳሪያዎች ዋና target ኣችን የጠላት ከባድ መሳሪያ ነው። መጀመሪያ የጠላት ከባድ መሳሪያን ካከሸፍክ በኋላ ለእግረኛው ሽፋን ሰጥተህ እግረኛው ወደፊት እንዲገባና የጠላትን እግረኛ በሙሉ ሙሉ ለሙሉ እንዲደመስስ ታደርጋለህ። መጀመሪያ የጠላትን ከባድ መሳሪያ ኢላማ ላይ በማድረግ ወዲያው በተሰጠን በግንባር ቀደም አስተኳሽ እንመታለን። ከዛ በኋላ እንደገና ደግሞ ለወገን ሽፋን በመስጠት በከባድ ሁኔታ ግዳጃችንን ጠላትን እየደመሰስን እንገኛለን።
ለተንኮል የማያርፈው ወራሪውና ዘራፊው የትግራይ ኃይል ምሽጉን በእምነት ተቋማትና መሰረተ ልማቶች ላይ በመስራት ውጊያ ያደርጋል። ከዘመኑ ጋር የዘመነው የሜካናይዝድ ክፍለ ጦር ግን አንድም የእምነት ተቋማትንም ሆነ መሰረተ ልማት ሳይነካ ጠላትን ኢላማ አድርጎ በመደምሰስ ብቃቱን አሳይቷል ይላሉ የሜካናይዝዱ አባላት።
በሰው ልጆች ላይ ምንም ደንታ ስለሌላቸው ለእምነት ተቋም የሚሰጡት ግምት ከዚህ አንጻር። ስለዚህ እኛ የሰው ኃይሉንም ሜካናይዝዱንም ያሉበትን ብቻ specific በ map ላይ በካርታ ላይ የምናየውን አይተን ቀምረን በሂሳብ ነው የምንልከው። ሳይንሳዊ በሆነ መንገድ ስለምንልክ ለይተን እንመታቸዋለን። ከዚህ አንጻር መቋቋም አይችሉም። አሁን በእኛ ሜካናይዝድ መቋቋም አይችሉም። እነሱ ቁመው መልስ መስጠት አይችሉም።
ኢላማችንና target ኣችን ጠላትና ጠላት ላይ ብቻ ነው። እስካሁን በህብረተሰባችን ላይ ምንም አይነት ኪሳራ ሳናደርስ በጠላት ላይ ምሽግ ላይና የኋላ ወረዳ ምሽግና የኋላ የሚያቀርባቸውን ቁሳቁሶችና አንዳንድ መሳሪያዎች ላይ ኢላማ ያደረገ ኢላማ ነው ያደረገ ነው ማለት ነው። በቀላል መስዋዕትነት እግረኛችንም እስካሁን መስዋዕትነት ምንም የተደረገ ነገር የለም። በጠላት ላይ ነው የበላይነት ያሳለፍ ነው ማለት ነው።
አሁንም ወደ ቀጣይ ያው ጠላት ያው ተደምስሷል። አሁንም ካለ ጠላት ካለ ገባበት ገብተን በቃ የማጥቃት ስራ እናካሂዳለን።
እኛ ሃይማኖታዊ ተቋማቶችንና የመንግስት ድርጅቶችን ለመምታት ይቸገራሉ በሚል ሁኔታ እሱ በነዛን ክፍተቶች ምሽግ ለመስራት አስቦ ነበረ። እኛ ግን ያለውን የጠላት አቅጣጫ በጦር ሜዳ መነጽር በመከታተል በሰረዝ እየቆጠሩ ባለን መሳሪያ ግራና ቀኝ ዝማሜችን በመነጽራችንን እየተጠቀምን ጠላትን target መተናል ማለት ነው።
በደብረ ዘቢጥ ግንባር የሚገኘው ወራሪውና አሸባሪው የትህነግ ቡድን መግቢያና መውጫ አጥቶ እየተደመሰሰ ይገኛል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደብረ ዘቢጥ ግንባር።
ኢትዮጵያን ለማፍረስ አስቦ በመጣው አሸባሪ ቡድን ላይ እያደረሱት ያለውን ጥቃት አጠናክረው እንደሚቀጥሉ በወሎ ግንባር የተሰለፉ የመከላከያ ሰራዊት አባላት ተናገሩ። ህዝቡ የሚያደርግላቸው ድጋፍ ለስኬታቸው አስተዋጽኦ እንዳለውም ነው አባላቱ የተናገሩት። ተመስገን አሰፋ ዝርዝር አለው።
አሸባሪውና ወራሪው የትህነግ ቡድን በተለይ ደግሞ የአማራ ክልልን ሕዝብ ለማሸበርና ኢትዮጵያን ለማፈራረስ አቅዶ እየሰራ ይገኛል። በዚህም በሰሜን ወሎ ዞን የተለያዩ አካባቢዎች ላይ ወረራ ፈጽሞ ጥቃት እያደረሰ ነው የሚገኘው። ይህንን ጥቃት ለመመከት ደግሞ በወሎ ግንባር የተሰለፈው የሀገር መከላከያ ሰራዊት ከባድ ምቱን እያሳረፈበት ይገኛል። ያነጋገርናቸው የሰራዊቱ አባላትም አሸባሪ ቡድኑን የመደምሰስ ስራው ተጠናክሮ መቀጠሉን ነግረውናል።
በሰሞኑ ያለው እንግዲህ እንደሚታየው አብዛኛው ጊዜ ተደራጅቶ ይመጣል። ተደራጅቶ የሚመጣበት ጊዜ እርምጃ እንግዲህ አሁን የወሰደን እንገኛለን። ጁንታ ደግሞ በገባበት የትም እንደማያመልጠን እኔ የኢትዮጵያ ሕዝብ ቃል እገባለሁ።
የሰሞኑ ድል ሰራዊታችን እኛ ጡረተኞች መልሰን ስንገባ ውስጡ የነበረውን የአባቶችን ታሪክ በመከለስ ይሄን ከቦታ ቦታ ሲራወጥ የነበረውን የወሬ group አሸባሪ በመደምሰስ ላይ እያንዳንዱ ቀን ድል በማስቆጠር ላይ እንገኛለን። ጠላት ማምለጥም አልቻለም። እኔ በዚህ በኮር 2 በተሰለፍኩበት በሰሜን ወሎ እና አምባሰል ተራራ ላይ እስካሁን 6 ጊዜ ባደረገው ማጥቃት 6 ጊዜም ንብረቱንም ሕይወቱንም አጥቶ ቆርጠን ፊት ለፊታችን ላይ ብቻ ተንጠልጥሎ ይገኛል።
ጁንታ ታሪክ እናሸንፋለን። አሁንም እናሸንፋለን። እየገባበት ቦታ ገብተን እናወጣለን።
ጠላት እንደ ቀላል የኢትዮጵያ መከላከያ ሰራዊት መሆኑን ባለማወቅና ልኩን ባለማወቅ መጣ፣ ሽንፈቱን ተከናንቦ ሄደ። ስለዚህ ድሉ በጣም ጥሩ ድል ነው፣ ትልቅ ድል ነው። ቀጣይም ደግሞ ከዚህ የበለጠ ድል እንደምናገኝ እርግጠኛ።
መከላከያ ሰራዊቱ በወሎ ግንባር እያስመዘገበ ላለው ድል የህብረተሰቡ ድጋፍና እገዛ ከፍተኛ እንደሆነም የሰራዊቱ አባላት ነግረውናል። ከደሴ፣ ከኮምቦልቻ፣ ከቃሉ ጀምሮ እዚህ ግንባር ድረስ በመገኘት ማህበረሰቡ ድጋፍ እያደረገ ይገኛል።
በጣም ለመከላከያ ሰራዊት የጀርባ አጥንት ነው የኢትዮጵያ ሕዝብ። እንኳን ለዚህ ሕዝብ ታገልኩ ማለት እስከሚያስችል ድረስ ነው። ምክንያቱም ሚዲያም አንዳንዴ አጋጣሚ ስናገኝ ሚዲያ እናዳምጣለን። በተጨባጭ ደግሞ ሚዲያ የሚናገረውን የህዝብ ከቆሎ ከምን ጀምሮ ማለት እኔ ቁጥሩ ማለት አልችልም። እኔ ግን ህዝቡ የሚያደርገው በጣም በጣም ለኛ ትልቅ ደስታ ነው፣ ትልቅ ድጋፍ ነው፣ ትልቅ አቅም ነው።
የአማራ ክልል የደረጉ ወጣትና ሽማግሌዎችና ሚሊሻ ከኛ ጎን ሆኖ ስንቅ እየቀበሉ ውሃ ተራራ ሸንተረሩ እየወጣ ውሃ እየቀረቡ ከጎናችን ሆኖ ለኛ ደግሞ የሌለና ወይ ያለ ከአቅማችን በላይ አቅም የሆኑ የአማራ ክልል ወጣትና ህዝብ ከጎናችን ስለተሰለፉ እኛ ደግሞ እስከ መጨረሻ እነሱ ይወዳለ የነሱ ሞራል እያየን እስከ መጨረሻ እንሄዳለን ማለት ዳግም እንዳነሳ ማድረግ እነኚህ ጁንታ ጀሌ ማጥፋት እነኚህ ወጣት ኃይላችን ሀሌንታችን ይዘን ዳግም ሁለተኛ እንዳነሳና ወይ ትንፍሽ እንዳህል ለማድረግ እኛ ዝግጁ ነን።
ለአማራ ሚዲያ ኮርፖሬሽን ተመስገን አሰፋ ነኝ ከወሎ ግንባር።
የወልቃይት ጠገዴ ሴቲት ሁመራ ዞን ሰላም አስከባሪ ኃይል የዞኑንና የአካባቢውን ሰላም በአስተማማኝ ሁኔታ እያስከበረ መሆኑን የዞኑ የሕዝብ ሰላምና ደህንነት መምሪያ አስታወቀ። የሰላም አስከባሪ ኃይሉ አባላት አሸባሪው የትህነግ ወራሪ ኃይል ሙሉ በሙሉ ተደምስሶ ታሪክ እስኪሆን መዳረሻ እናሳጠዋለን ብለዋል። አቢብ አለሜ ከሁመራ ተጨማሪ አድርሶናል።
አረንጓዴ ልብስ መለያቸው የወልቃይት ጠገዴ ሴቲት ሁመራ ዞን ሰላም አስከባሪ ኃይሎች እንደ ንስር ከርቀት ተወርውረው ድባቅ ይመታሉ። ድንገት ከየት መጡ ሳይባል ደግሞ ሸማቂዎችን ከመሬት ጋር ይቀላቅላሉ። አሸባሪው የትህነግ ወራሪ ኃይል በየትኛው መልኩና አቅጣጫ የሚቃጣቸውን ጥቃቶች ጋራ ወጥተው ሸለቆ ወርደው የሚመክቱት እነዚህ የወልቃይት ጠገዴ ሰላም አስከባሪ ጸረ ሽምቅ ተዋጊዎች ናቸው።
በዋናነት እዚህ አካባቢ ስንሆን እጅግ በጣም በርካታ የጁንታ ተላላኪ ጁንታው ግንባር ፈጥሮ የታገለበት አካባቢ ነው። ይሄ ከገባ ግቤቱ እየገባን እያነቅነ የረሸን ነው የገደል ነው እዚህ አካባቢ ነው። ዋና ተልኳቸው አንድና አንድ የአካባቢውን ሰላም መጠበቅ ነው። ሁለተኛው የትግራይ ወራሪ ኃይልን በመያዝ ማስወገድ ነው።
አሸባሪው ትህነግ ከዚህ ቀደም በወረራ በያዘው የወልቃይት ጠገዴ ሰቲት ሁመራ ዞን ያሰማራቸው የዓላማውና የጥቅሙ ተጋሪ ባንዳዎች አደብ የሚገዙት በእነዚህ ሰላም አስከባሪ አናብስት ነው። ወራሪውና አሸባሪው የትህነግ ኃይል የፊት ለፊት ጦርነቱን ተሸንፎ ቢፈረጥጥም እንኳን ባንዳዎችና የሰላይ ርዝራዦች የሞታቸውን ገመድ ይዘው ቆመዋል።
ከባህከር ጎን ላይ ወጥተው ወደ ቆርጠው ወደ መቀሌ ሊቆርጡ ሲሉ ይሄ ጸረ ሽምቅ አባላት እንደምታዩት ቆርጦ ወራሪውን አስቀርቷል። ጀርባቸውን ቆርጧቸዋል። ያን በመቆረጡ አሁንም ሁመራ ዝሆንን ላለማንሳት፣ ላለማየት፣ ላለመታገል ፈርተዋል። የፈሩበት ምክንያት የመጀመሪያውን የመጣውን ጠላት ኃይል አንገቱን አስደፍተነዋል።
ይህ ኃይል አሁንም እስከ መዳረሻው ድረስ ጁንታን ማጥፋት ነው አላማው። በየትም ይምጣ አሁንም ዛሬም ድረስ ትልቅ ተግዳሮት እየሰራ ያለ ጁንታን ከየመዳረሻው በመረጃም ይምጣ በጦር ታጥቆም ይምጣ እያንዳንዱን ተደራሽነት ባለው ሂደት ግዳጁን እየተወጣ ይገኛል።
እንግዲህ የኛ ስራ ዋነኛነት ማንቃት፣ ማደራጀት፣ ማስታጠቅና ማሰለፍ ነው። ይህን ሁሉ ሰርተን ከማሰለፉ ባሻገር ደግሞ እኛም አብረን ተሰልፈን ግንባር የመምራት፣ እዛው ላይ ግንባታ ስራ የመስራትና የጠላትን አካሄድና አመጣጥ የማሳወቅ፣ ተደራጅቶ የመመከት፣ የማጥቃት ብሎም እስከ መደምሰስ ድረስ የመስራት ስራ የምንሰራው። ጁንታውን አጥፍተን አይደለም ለአማራ፣ ትግራይ ላለው ህዝብ፣ በግዴታ እየወጣ ያለውን ህዝብ፣ አሰልፎ ያመጡትን ህዝብ መታደግ ካልቻል ኢትዮጵያ እንደ ኢትዮጵያነቷ ቀጥላ ዘልቃ አትኖርም።
ሰላም አስከባሪዎቹ አናብስት የትህነግን ወራሪ ኃይል ከናስተሳሰቡ መሬት ካልቀበሩት አይመለሱም ተማምለዋል።
ይሄን ወኔውን ሰንቆ ወደ ቤቴ ወደ ሚስቴ የሚል ሰራዊት አይደለም። ጠላት ጠፍቶ የኢትዮጵያን ጡት ነካሽ አገሩን ታሪኩን የሚያጠፋ ሳናጠፋ ወደ የቤታችን ወደ ቀያችን አንመለስም በሚል ወኔውን ሰንቆ እንደምታዩት ይኸው ከተለያየ ዞኖች የመጣ።
ሰላም አስከባሪዎቹ የዞኑን ሰላም ለማስከበር ፊት ለፊት ተናንቀው አሸባሪው የትህነግ ወራሪ ኃይል እንዲሸሽና ወልቃይት ጠገዴን እንደ እሳት እንዲፈራት አድርገውታል።
ከዚህም በላይ ይህን ጸረ ሽምቅ ያመጣው ውጤት በርካታ ውጤት ነው ያለ። ከጠላት ጋር ጎብለ ላይ ግንባር ተፈጥሮ ነበር። 324 ሆኖ ነው የገባ። ከ89ኙ ሌላው የተረሸነበት ሁኔታ ነው ያለ። 89ኙ በምርኮኛ ነው የተያዘ። ይሄ የዚሁ የአካባቢ ተወላጅም ያገኘንበት ሁኔታ ነው ያለ። የጁንታውን ተልኮ ይዞ የመጣም አለ። በደንብ እየተሰራ ያለበት የውስጥ ባንዳዎችን በመለየት ቦታቸውን እያሳዝነው ነው ያለ። የውስጥ ባንዳ፣ የውጭ ባንዳው ለይቶለታል። አሁን እኛ ጋር ሆኖ ግን የውስጥ ባንዳዎች አሉ። እነሱን እየለየ ምቱን እያሳረፈ ያለበት ሁኔታ ነው ያለ።
እነዚህ ጀግኖቹ የጸረ ሽምቅ ውጊያ አባላት ጠላት በተገኘበት እየተገኙ በየምሽጉ ውለው እያደሩ እንዲሁም በከተሞች ደግሞ ወዲያ ወዲህ እያሉ በባንዳነት የሚላላኩ ሰዎችንም በመያዝ እርምጃ እየወሰዱ ይገኛሉ። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ሁመራ።
የተፈጸመብን ወረራ በእርሻ ወቅትም ቢሆን ሰላም ቀዳሚው ነውና በአሸባሪው የትህነግ ወራሪ ኃይል ላይ ድል ሳንቀዳጅ አንመለስም ሲሉ የሚልሻ አባላት ተናገሩ። በሰራነው የቅንጅት ስራ በአጭር ጊዜ አሸባሪውን ከጥቅም ውጭ እናደርገዋለን ብሏል የሰሜን ጎንደር ዞን የሚልሻ ቅርንጫፍ ጽሕፈት ቤት። ኃይሉ መላክ ከማይጠብሪ ግንባር ዝርዝር አድርሶናል።
በሰላም ጊዜ የልማት አርበኛ፣ በጦርነት ጊዜ ግንባር ቀደም ተዋጊ፣ ድል አድራጊ የአማራ ሚሊሻ። አሸባሪው የትህነግ ወራሪ ኃይል በአማራና በአፋር ክልል ወረራ በመፈጸም ኢትዮጵያን ለማፈራረስ ሲኦል ድረስ እገባለሁ ቢልም ግንባር ቀደሞቹ የሚሊሻ አባላት ከሌሎች የጸጥታ ኃይሎች ጋር በመተባበር ግብዓተ መሬቱን እያፋጠኑት ይገኛሉ።
ደከመኝ ሰለቸኝ ሳይል ምንሻ ቤቴን ጎጆዬን አላለም። 3 ወሩ ነው ከወጣ ማለት ይቻላል። እርሻዬ አረሜ ሳይል የምንሻ በትግሉ እስካሁንም ድረስ ለሀገሩ በቃ ለሀገሩ ላይ በሀገሩ በሚሰማው ነገር ቄስ የሚገል፣ ህፃኖች የሚገል፣ በመውጫው ላይ ቅዳሜ ዕለት ቄስ የለ ህፃኖች የለ አርዷቸው ሄደ። በቃ መውጫ ሲያጣ ሲጣደፍ ከብት እንኳን ከብት ሳይቀር አርዶ የሄደ ጁንታ ነው። ይህን ግን ሀገራችን በሰላም አስደስተን ጁንታን ከጭን አውጥተን ያው በሰላም አለን። እስካሁን እንግዲህ ደህና ነን አለን። በቃ አሁንም በሚቀጥለው አለን ለአማራ።
አይደለም ከክልላችን ተከዜን ተሻግረን ኢትዮጵያን ለማዳን ትግላችን ይቀጥላል ያሉት ሚሊሻዎቹ አሸባሪው የትህነግ ወራሪ ኃይል አከርካሪው ተሰብሯል ይላሉ።
ትግሉን ታግሎ ከዛም ጀምሮ ከሰኔ 26 እስካሁን በየሸንተረሩና በየጋራው ሳይበገር፣ ሳይደክመው፣ ሳይጨንቀው፣ ውሃም ዝናብም ሳይፈራ ሚኒሻችን ግንባር የአማራው ሚኒሻ ጠንክሮ እስካሁን በመቆየቱ በጣም እኛም ትግላችንና ሞራናችን ባለማቋረጡ በጣም ደስ ይለናል።
እኛ በቃ እስከ መጨረሻው ተከዜን ተሻግረን መቀሌን ሳንረግጥ አንመለስም ነው የምንል። እኛ በረሃ ለበረሃ መቀሌን ተከዜን ውሃ በእጃችን ጠጥተን ተከዜን መቀሌን ረግጠን ድል አድርገን እንመለሳለን ነው የምንል። ትጥቁ አሁንም በረሃ ለበረሃ እንደተኛ ነው። አሁንም ትጥቁ አልተፈታም። ገና ነን፣ ገና ነን። የጠፋ ርስት አለ። ያን በመፈለግም ገና ነን። በቃ ገና ነን። ትግላችን ገና ነው፣ ይቀጥላል።
በቅንጅትና የሚሰጠውን ትዕዛዝ በመቀበልና በመተግበር ድርሻው የጎላ ነው የሚሉት የዳባት ወረዳ ሚሊሻ ጽሕፈት ቤት ኃላፊ አቶ አሸናፊ ሀብቱ የተከፈለው መስዋዕትነት ለዛሬው ነጻነት ነውና ተጠናክሮ ይቀጥላል ይላሉ።
ሁሉም ተቀላቅሎ ከመከላከያ ጋር ተሰባጥሮ መከላከያ በሚሰጠው ትዕዛዝ እየተቀበለ ትዕዛዙን በመፈጸም፣ መከላከያና ልዩ ኃይል በሌለበት ቦታ ደግሞ ራሱን አደረጃጀቱን ፈጥሮ በአደረጃጀቱ መሰረት ትዕዛዝ እየተሰጠው ትዕዛዙን እየፈጸመ የቆየበት ሁኔታ አለና ደስ በሚል ሁኔታ ነው። ያው ብዙ መስዋዕትነትም ተከፍሏል። ተከፈለ አይባልም። በእውነት እነሱም አይቀጡ ቅጣት ተቀጥተው የሄዱ የመከላከያና የልዩ ኃይል የፋኖ የነበረው ጥምር በጣም ደስ የሚል ነበር።
በመተባበርና በአንድነት መቆም ጠላትን ምን ያህል እንደሚያሸብረው አይተናል። በአጭር ጊዜ ውስጥ ጠላት ተጠራርጎ ይወጣል ብለዋል የሰሜን ጎንደር ዞን ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አለምነህ ዝናቡ።
ማህበረሰቡ አሁን በጀመረው አግባብ ግሎትን ጠብቆ እንዲሄድ ስንሰራ ጠላት ምን ያህል ድባቅ እንደሚመታና እንደሚሸበር ያሳየ ተግባር ስለሆነ ቦዛ አካባቢ፣ ጭና አካባቢ፣ ወርቅ አዝላና ብና አካባቢ የተደረጉ ውጊያዎች አንዱ ማሳያ ስለሆነ እንዲህ አይነት ተልእኮችን በአግባቡ ተቀብለን ማህበረሰቡን አንቅተን ጠላት በአጭር ጊዜ ውስጥ ተጠራርጎ እንዲወጣ ከፍተኛ ስራ እየሰራን ያለበት ሁኔታዎች አሉ ማለት ነው። ደግሞ በእርግጠኝነት ሚሊሻችን በጀመረው አግባብ ግሎቱን ጠብቆ ሌሎች የፌዴራልና የክልሉ የጸጥታ መዋቅር በጀመሩት አግባብ ግለቱን ጠብቀው ሲሄዱ ጠላት በአጭር ጊዜ ውስጥ ከዞናችን ባሉ ወረዳዎችና ቀበሌዎች ተጠራርጎ እንደሚወጣ ምንም ጥርጥር የለንም።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ከማይጠብሪ ግንባር።
አሸባሪውን የትህነግ ወራሪ ኃይል በመደምሰስ ከሌሎች የጸጥታ አካላት ጋር በመቀናጀት ትልቅ ጀብድ መፈጸማቸውን በማይጠብሪ ግንባር የሚገኙ ፋኖች ተናገሩ። ፋኖቹ የህብረተሰቡ ደጀንነት ተጠናክሮ እንዲቀጥልም ጠይቀዋል። ኃይሉ መላክ ከማይጠብሪ ግንባር ዝርዝር አለው።
አሸባሪው የትህነግ ወራሪ ኃይልን ለማጥፋት የመምህርነትን ሙያውን ትቶ በፋኖ አደረጃጀት ውስጥ ገብቷል። ሁሉም ነገር ያለ ሰላም ከንቱ ነው። ሁላችንም የክተት ጥሪን በአግባቡ ተርጉመን አሸባሪውን ለመደምሰስ መረባረብ አለብን ይላል መምህር አንተነህ ድረስ።
አንዱ ቢሮውን ከፍቶ የሚሰራበት፣ አንዱ ደግሞ ወጥቶ የሚታገልበት አይደለም። ሁሉም ቢሮውን ዘግቶ ቢያንስ እንኳ ሆስፒታልና አንዳንድ እንትኖችን ትቶ ሌላው ተዘግቶ ወደ ዘመቻ መምጣት አለበት። የሰለጠነውም አካል መሳሪያ ተሰጥቶት ወደ ዘመቻ መምጣት መቻል አለበት። አገር ሲባል፣ ዘመቻ ክተት ሲባል የተወሰነ ቡድን ሂዶ የሚሞት የተወሰነው ከቤቱ የሚቀመጥበት አይደለም። ትርጓሜው፣ የክተት ትርጓሜው ራሱ መስተካከል አለበት። ስለዚህ ክተት ሲባል ሁሉም ሂዶ ጠላትን አሸንፎ ተመልሶ ወደ ቤቱ መምጣት መቻል አለበት።
አሸባሪው የትህነግ ወራሪ ኃይል የሚያሰልፋቸው ሕጻናት ዓላማቸው ምን እንደሆነ እንኳን አያውቁም። ለአማራ ሕዝብ ብቻ ሳይሆን የምንታገለው ምንም ለማያውቁት በአሸባሪው ለጦርነት ለሚማገዱ ሕጻናት ጭምር ነው ብለዋል ፋኖ ስጦታው ዳኘው።
የ14፣ የ12፣ የ13 ዓመት ህጻናቶች አሉ። እነዚህ ህጻኖች አላማው ገብቶት አይደለም እየታገለ ያለው፣ በዱላ እየተደበደቡ ከሰውነታቸው ላይ በግድ እየተገፉ ከነጫማ እንኳ ሳይኖራቸው እየተገፉ እየመጡ እጅ እየሰጡ ይዘን እያናገርናቸው ነው። ስለዚህ እኒህን ሁሉ ነው ነፃ የምናወጣው እኛ።
ፋኖ ከህዝቡና ከመንግስት ጋር በጋራ በመተባበርና በመቀናጀት ትልቅ ድል እያስመዘገብን ነው ያለው ደግሞ ፋኖ ዮናስ ንጉስ ነው።
ፋኖ ከመንግስትና ከህዝብ ጎን ሆኖ ግዳጁን እየተወጣ አመርቂ ድል እያስመዘገበ ቆይቷል። በአሁኑ ሰዓትም ከተደበቀበት አንሰራርቶ ለመውረር ባደረገው ጥረት ደግሞ ከፍተኛ ድል እየተጎናጸፍን ነው የምንገኘው። በርካታ ምርኮኞች አሉ። በርካታ የጦር መሳሪያዎች ተማርኳል። በብዙ አውደ ግንባሮች ተገኝተናል። ከፍተኛ ድል አስመዝግቧል። ጠላትን ማርኳል። ጠላትን ከቦታው እንዲነቅል አድርጓል።
ፋኖ ማለት መደራጀት ነው። ፋኖ ማለት ህግን ማክበር ነው ያሉት አርበኛ ደረጀ በላይ ፋኖ በጸጥታ መዋቅር ውስጥ ተደራጅቶ ሊንቀሳቀስ ይገባል ብለዋል።
ፋኖ አደረጃጀቱ ሊገደብ አይገባም። ፋኖ ያው ትልቁ የአማራ ሞተር ነው።
ፋኖ መደራጀት እንደሚኖርበት ጠንቅቆ የአማራ ሕዝብ ሊያውቅ ይገባል። ፋኖ በፋኖነት ብቻ ሳይሆን በልዩ ኃይል ስልጠና መካተት አለበት፣ በመከላከያ መካተት አለበት። ራሱን ችሎም ደግሞ በሚሊሻና በፋኖ መደራጀትና ራሱን ማጠንከር አለበት።
አሁን የምንገኘው እንግዲህ በማይጠብሪ ግንባር ከጀግናው የቁርጥ ቀን ልጅና ለሕዝብ ቀኝ እጅ ከሆነው ከፋኖ አባላት ጋር ነው። እንግዲህ እነዚህ የፋኖ አባላት የአማራን ሕልውና ብቻ ሳይሆን የኢትዮጵያን ሕልውና በማስጠበቅ ግንባር ቀደም እየተፋለሙ አሸባሪውን የትህነግ ወራሪ ኃይል አማራን ለማጥፋት አስቦ ቢንቀሳቀስም ትናንትም ቢያስበውም ዛሬም ቢያስበውም ነገም ቢያስበውም በእነዚህ የቀኝ የህዝብ ልጆች ድባቅ እየተመታ እግሬ አውጪ ብሎ እየፈረጠጠ ይገኛል። እነዚህ የፋኖ አደረጃጀቶች አባላቶች ከጀግናው መከላከያ ሰራዊት ጋር፣ ከልዩ ኃይል፣ ከሚሊሻው ጋር በጋራ በመቀናጀት ድል እያደረጉልን ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ነኝ ከማይጠብሪ ግንባር።
አሸባሪው የትህነግ ቡድን ወደ አካባቢያቸው ሰርጎ በመግባት የሽብር ተግባር እንዳይፈጽም ከጸጥታ ኃይሉ ጋር በመቀናጀት አካባቢያቸውን በንቃት እየጠበቁ መሆኑን በምዕራብ ጎጃም ዞን የደንበጫ ከተማ ወጣቶች ተናገሩ። ወጣቱ የሀገር መከላከያ ሰራዊትንና ልዩ ኃይልን በመቀላቀል አባቶች በመስዋዕትነት ያቆዩዋትን ሀገር መጠበቅ አለበት ብለዋል። ዘመኑ ይርጋ።
በምዕራብ ጎጃም ዞን የደንበጫ ከተማ አስተዳደር ወጣቶች አማራን በመውረር ሀገር ለማፍረስ እየሰራ ያለውን አሸባሪው የትህነግ ቡድን ለመመከት ወታደራዊ ስልጠና በመውሰድ ራሳቸውን ለግዳጅ ማዘጋጀታቸውን ተናግረዋል። ግንባር እንዲዘምቱ ጥሪ እስኪደረግላቸው ድረስ ግን የአሸባሪው ትህነግ ተላላኪዎች ወደ አካባቢያቸው ሰርገው በመግባት ጥፋት እንዳያደርሱ ከጸጥታ ኃይሉ ጋር በመሆን አካባቢያቸውን በንቃት እየጠበቁ ነው።
ቀንም ይሁን ሌሊት በሁለቱም ቀበሌዎች ስምሪት ተሰጥቶ የጸጥታ ኃይሉ አጋዥ በመሆን እየሰራን ያለንበት ሁኔታ ነው የሚገኘው።
ከተመረቅን በኋላ ሁሉም ተመራቂ አደረጃጀት ሰርቶ ሙሉ 24 ሰዓት እየሰራ ነው። የምንሰራው ከፖሊስ ጋር በጋራ በመሆን ነው። ሌሊትም ቀንም ፍተሻ እያካሄድ ነው። ምናልባት እስካሁን ያን ያክል የጎላ እንደ ደንበጫ ያጋጠመን ነገር የለም። በባለፈው እንደዚህ ሌሊት ፓትሮል ስንሰራ ተኩስ ሰማና ስንፈትሽ ያው ህገወጥ ሽጉጥ በሽጉጥ ተኩሶ እሱን አገኘን። አጋጣሚ ህገወጥ መሳሪያ ስለነበርና ተኩሶም ስለተገኘ ለፖሊስ ነው ያስረከብነው።
ከተመረቅን ሰዓት ጀምሮ በማታም ሆኖ በቀን ፍተሻ እያደረግን፣ በማንኛውም ፓትሮል እያደረግን፣ አካባቢያችንን ተቆጣጥረን፣ ራሳችንን በንቁ ሁኔታ ተቆጣጥረን እየጠበቅን ነው። እኛም ጨምሮ ወደፊት ዛሬውኑ ኑ በተባለበት ግዳጅ ዝግጁ ነን ለመሄድ ማለት ነው።
ወጣቱ መከላከያና ልዩ ኃይሉን በመቀላቀል ሀገርን ከጠላት ለማዳን ታሪካዊ ኃላፊነቱን ለመወጣት ዝግጁ ነው ያሉት እነዚህ ወጣቶች ሁሉም ማህበረሰብ አካባቢውን በንቃት መጠበቅና ግንባር በመዝመት የጀግኖች አባቶቻችንን ታሪክ መድገም አለበትም ብለዋል።
በሕይወታችን እያለን አባቶቻችንን ታሪክ ያለማስደፈር ለመሞት ቆርጦ መነሳት አለበት እኔን ጨምሮ የሚል ሀሳብ ነው ያለኝ።
በልዩ ኃይልም ሆነ በመከላከያው ዘርፍ እየተመዘገበ ትህነግን ወይም ይህን አሸባሪውን ቡድን እስከ መጨረሻው ድረስ ማስወገድ ያስፈልጋል ብዬ አምናለሁ። እንደኔ
ጉልበት ያለው በጉልበቱ፣ ጉልበት የሌለው በገንዘብም ሆነ በተለያየ ድጋፍ ስንቅ በማቀበል እና ወጣቱ ሁሉም ዝግጅት አድርጎ ራሱን ብቃቱን አዳብሮ ወደ ተግባር እንዲገባ።
ወቅቱ የህልውና ጦርነት ላይ የምንገኝበት በመሆኑ ህብረተሰቡንና ወጣቱን በማስተባበር የአሸባሪውን ትህነግ ሰርጎ ገብ ተላላኪዎች በንቃት እየጠበቁ መሆኑን የተናገሩት ደግሞ የደንበጫ ከተማ አስተዳደር ፖሊስ ጽሕፈት ቤት የሚዲያና ኮሚኒኬሽን ክፍል ኃላፊ ምክትል ኮማንደር በላይ ሽፈራው ናቸው።
የጸጥታ ኃይሉ አንድ ሆኖ ማህበረሰቡን እያነቃቃ በየጊዜው ከህብረተሰቡ ጋር ውይይት እያደረገ ማህበረሰቡና የጸጥታ ኃይሉ በጋራ ሆኖ አካባቢውን ተደራጅቶ እየጠበቀ ወደ ግንባር የሚሄዱት ደግሞ ወደ ግንባር የሚሄዱትን እያበረታታ ወደ ግንባር እየሄደ ያለበት ሁኔታ ነው ያለ። የሰለጠኑ ወይም ተጠባባቂ ኃይሎች በከተማችን አሁን ሁለተኛ ዙር እየሰለጠንን ያለ አንደኛ ዙሮችን አስመርቀናል። እነሱ ከጸጥታ ኃይላችን ጋር ተደራጅተው በየሰፈሩ በየቡለኩ ከነሱ ጋር ከኛ የጸጥታ ኃይል በጋራ ሆኖ አካባቢያችን ሰርጎ ገቦች የጸጥታ ችግር እንዳይፈጥሩ ይሄ በቅንጅት እየተሰራ ያለበት ሁኔታ ነው ያለ። ከዚህ አኳያ ወደ ሁለት ሶስት አካባቢ የሚሆኑ ጸጉረ ልውጥ ሰዎች እየተያዙ በወጣቱና በጸጥታ ኃይሉ አንድ ሆኖ በመስራቱ የተነሳ ይሄ ውጤት እየተገኘ ያለበት ሁኔታ ነው ያለ።
በሕዝብ ህልውናና በሀገር ሉዓላዊነት ላይ የመጣን አደጋ ለመቀልበስ ወጣቶች የሀገር መከላከያን መቀላቀል እንዳለባቸው በመከላከያ ሰራዊት አባል ሆነው ሀገራቸውን እያገለገሉ ያሉ ወጣቶችና ግለሰቦች ተናገሩ። የሽብር ቡድኑ እያደረሰ ያለውን ውድመት ለማስቆምና ኢትዮጵያን ለማዳን የወጣቱ ሚና ከፍተኛ መሆኑን ነው በጎንደር ከተማ አስተያየታቸውን የሰጡ ግለሰቦች የተናገሩት። ዘገባው የአገኘሁ አበባው ነው።
የማይለቀው የምድር ባቡር የአባ ጠንቅል አሽከር የታመነው ጦር።
በዱር በገደሉ ሐሩር የማይበግራቸው፣ ጨለማ የማይጋርዳቸው የሕዝብ ካስማ፣ የሀገር ኩራትና ደጀን በመሆን ሌሎች በሰላም እንዲኖሩ ለሕይወታቸው ሳይሳሱ ለሰንደቅ ክብር በተጠንቀቅ ይቆማሉ። የሀገር መከላከያ ሰራዊት። የሀገር መከላከያ ሰራዊት የሁሉም ኢትዮጵያውያን ንብረትና ተምሳሌት ማሳያ፣ ለሕዝብና ለሀገር ሲባል የፍቅር ጥግ የሚገለጥበት ሲሆን የዚህ አካል መሆን ክብርም ኩራትም ነው። አሁን ሀገር የገጠማትን ፈተና ለማለፍ ወጣቶች ብርቱ ፍልሚያ እያደረጉ ቢሆንም በመከላከያ ተቋም ገብቶ ልምዱንም ሙያውንም መጋራት የዛሬም ብቻ ሳይሆን ለነገም ሀገር ዋስትና ይኖራታል።
ወደ መከላከያ የሚገባውም ወደ መከላከያ እየገባ ነው። ልዩ ኃይል የሚሄደውም ልዩ ኃይል እየገባ ነው።
ጁንታው እያደረሰ ያለው ግፍና መከራ እጅግ በጣም አስከፊና መጠነ ሰፊ ነው። ህጻናት እየተፈናቀሉ ነው። እናቶች እየተፈናቀሉ ነው። ስለዚህ ይህንን ለአንዴና ለመጨረሻ ጊዜ ለማስወገድ ዋናውና የመጨረሻ ግብ የሚሆነው ወጣቱ መከላከያ ኃይልን በመቀላቀል ሀገሪቱን መጠበቅ፣ ጠላትን ድባቅ መምታት ያስፈልጋል።
የሚችለው እንዳቁም የሚችለውም ወደ መከላከያ፣ ወደ ልዩ ኃይል፣ ወደ ምንትን መግባት እንዳለበት ነው እኔ ሳስቀምጥ።
አሸባሪ ህወሓት ከባህልም ከእምነትም ያፈነገጠ፣ ለመተግበር ቀርቶ ለማሰብ የሚከብድ የጭካኔ በትሩን በዜጎች ላይ እየፈጸመ ይገኛል። አሸባሪውን ቡድን ለመደምሰስ የኋላ ደጀን ከመሆን ባሻገር የመከላከያ አባል ለመሆን ጊዜው ዛሬ ነው ይላሉ የመከላከያ አባል የነበሩና አሁን ግንባር ለመፋለም ዝግጁ መሆናቸውን የገለጹ የጎንደር ከተማ ነዋሪዎች።
በአሁኑ ሰዓት ባለው በዚህ በቀበሌያችንም ሆነ በክፍለ ከተማችን ዝግጁ ሆኖ እየተመዘገበ ይገኛል። እኔ በራሴ የማስተውላቸው ይህን ያለው ወጣቱን እየሰራ ይገኛል።
ወጣቱ ወደ ልዩ ኃይልም ወደ መከላከያም መግባት አለበት። የራሱ መሳሪያ ያለው ደግሞ መሳሪያውን መጠቀም አለበት። መጠቀምም ማስጠቀምም ግድ ይለዋል። ለምን ሀገራዊ ነው። ሀገር ስትኖር ነው ያ መሳሪያ ይዞት እንደፈለገ ሊንቀሳቀስ የሚችለው፣ ቢያንስ በራሱ ጊዜ ተኝቶ መነሳትም የሚችለው።
አሸባሪው ህወሓት በእብሪት ወረራና ግፍ እየፈጸመ ቢሆንም ጊዜ ሳይሰጠው ከሀገር መነቀል አለበት። ወጣቶችም የሚያደርጉት ትግል ሁሉንም ለነጻነቱ የግድ የሚያነሳሳ ነው።
ጀግኖች አሉ፣ ብዙ የማያሳፍሩ በጣም ወርቅ ሜዳሊያ መሸለም የሚገባቸው ጀግኖች ተፈጥረውልናል። ዲሽቃውን ገበሬው ወርዶ እያነቀ ጉርቦውን እያነቀ ነው ዲሽቃውን የማረከ፣ ብሬንም ሳይቀር ስናይፐርም ሳይቀር ማርከዋል። በዳባትም በደባርቅም በወቅንም።
አሸባሪ ህወሓት ለማንም የማይራራ ተስፋ ያጣ ቡድን በመሆኑ ግንባር በጀግኖቹ ሲመታ ተላላኪ ማሰማራት ከደደቢት ተነስቶ ደደቢት እስኪገባ የኖረበት ጠባዩ በመሆኑ አካባቢን መጠበቅ ሌላው የአሸባሪውን ቡድን ልሳን ለመዝጋት በአንክሮ የሚታይ ጉዳይ ነው።
ልዩ ኃይል መሄድ የማይችለው ደግሞ በየአካባቢው ያለውን ሁኔታ እየጠበቀ ነው። አካባቢው ነቅቶ በመጠበቅም የተሻለ ሁኔታ እያሳየ ነው ያለን።
የህወሓት ተንኮል ያው አረመኔነት ነው። ይሄ አዛውንት መድፈር፣ ቤት ማቃጠል፣ የሰው ንብረት መውሰድ፣ ከብት መግደል፣ አዛውንት መግደል፣ ህፃን መግደል፣ ይሄ በጣም አስነዋሪ ነገር ነው።
ኢትዮጵያ ለአሸባሪው ቡድን የሚሰነዘር ክንድ ብቻ ሳይሆን በምስራቅ አፍሪካ ካለችበት ጂኦፖለቲክስ አንጻር ወጣቶች በመከላከያ በመሳተፍ ራስን ከማነጽ ሀገርን እስከ ማጽናት በተስተካከለ ውሃ ልክ ለማስቀመጥ ተቋሙን መቀላቀል ይገባል ብለዋል።
አባሮ የማይለቀው የምድር ባቡር የአባ ጠንቅል አሽከር የታመነው ጦር።
አሸባሪው የትህነግ ቡድን ስልጣን ላይ በነበረበት ዓመታት ኢትዮጵያውያንን በሃይማኖትና በቋንቋ ሲከፋፍል መቆየቱን በምዕራብ ጎጃም ዞን የሚገኙ የተለያዩ የሃይማኖት አባቶች ተናገሩ። ቡድኑ በአሁኑ ሰዓት በአማራና አፋር ክልሎች በሰዎችና በእምነት ተቋማት ላይ እያደረሰ ያለው ጥቃት እምነት አለኝ ከሚል ወገን የማይጠበቅና በሰው ሕሊና ፈጽሞ ሊታሰብ የማይችል ነው ብለዋል። ቡድኑ በሀገር ሉዓላዊነትና በእምነት ተቋማት ላይ የመጣ በመሆኑ እኩይ ድርጊቱን በመተባበር ክንድ ማጥፋት ይገባል ብለዋል። ዘመኑ ይመር የሃይማኖት አባቶችን አስተያየት አሰባስበዋል።
ራስ ወዳድነትን ብቻ ስላሰቡ እኛ ካልገዛናት ሀገሪቱ ማንም ሰው መኖር የለበትም የሚል ጭፍን አመለካከት ነው አሁን እኛ እያየን ያለ።
እኔ ታልገዛሁት
እኔ ታላስተዳደርኩት አገሩ መጥፋት አለበት ብለው ተነሱ።
ኢትዮጵያን እገዛለሁ ቢልም ውሸት ነው። ኢትዮጵያን አንድ አድርጎ ለመግዛት አይደለም። ያጠመደው ወጥመድ ነበረ። ያጠመዱት ወጥመድ ላይ እስከምንገባላቸው ድረስ ኢትዮጵያን አንድ አድርገን አኖርን አሉን እንጂ አንድ አድርገው ሊያኖሩን አይደለም። ወጥመዳቸው ደግሞ ምንድን ነበረ? በብሔር ተለያይተን፣ በቋንቋ ተለያይተን እርስ በርሳችን የምንፋጅበትን ጊዜ እስከሚመጣና የራሳቸውን ነገር እስከሚያቋቁሙ ድረስ ነው ኢትዮጵያን እገዛለሁ ያሉት። ከዛ ውጭ ግን ባሳለፍናቸው እኮ ዓመታቶች ስለ ኢትዮጵያ አንድነት የሚያወራ ሰው ሁሉ ሲገደል ነው።
ሰው ሃይማኖት ከሌለው አስቸጋሪ ነው። አሁን የሆነ የአንድ ሃይማኖት ተከታይ ናቸው ብትላቸው የሆነ አስተምሮ ሊኖራቸው ይገባ ነበር። ነገር ግን እነዚህ ሰዎች እንዲያውም እኔ ፓጋኒስት ሊሆኑ ይችላሉ ብዬ ገምታለሁ። ሃይማኖቱ ላይኖራቸው ይችላል።
ስንቱን ደብር ነው የዋደሙት። በመስጂድ ውስጥ የሚማሩትን የቁርአን ተማሪ ደረሶችን እየጨፈጨፉ፣ ሴቶቹን እየደፈሩ፣ ስንቶቹን ለሐቅ የቆሙትን ሰዎች እየገደሉ፣ ገንዘብ እየዘረፉ፣ መርፌ ሳይቀር ተግድግዳ እየነቀሉ የሚወስዱ እነዚህ አእምሮ አላቸውና ምሁር ናቸው ለማለት አእምሮ ላለው ሰው ይገምታሉ።
መጀመሪያም ላይ ማይካድራ ላይ ያደረጉት፣ አሁንም ደግሞ ተመልሰው መጥተው አፋር ላይ ያደረጉት፣ አሁንም እዚህ ላይ ያደረጉት፣ ህጻናትን የጨፈጨፉበት፣ ሌሎች ላይ የሚያደረጉት ነገር፣ እንስሳትን የገደሉበት በሰው አእምሮ የሚታሰብ በሰው አእምሮ የሚገመት ነገር አይደለም።
ሃይማኖታችን ሰውን አትግደል፣ ግራ ፊትህን ቢመታ ቀኝ ፊትህን ስጥ የተባለ ራሱን የቻለ አስተምሮ አለው። እነዚህ ግን ቤተክርስቲያንን ነው እያቃጠሉ የመጡት፣ ሌላ ችግር ነው እየፈጠሩ ያሉት። ስለዚህ በዚህ ሰዓት እያንዳንዱ ራስን መከላከል ቢቻል ከዚያ በፊት አስቀድመን እዚያው ባለበት አካባቢ ጠንከር ብሎ አከርካሪውን መጥቶ ማስቀረት ነው። ወደዚህ የሚገፋ ከሆነ ደግሞ እያንዳንዱ ያለውን ነገር ኃይሉን አቅሙን ተጠቅሞ መብቱን ሃይማኖቱን ማስከበር መቻል አለበት።
ሰው ግደሉ የሚል እምነት የለም። ሰው ግደሉ አይልም። የግድ ሲመጣብን ግን ዝም ብንለው የሚያጠፋን ስለሆነ ግን እግሬን እየቆረጠው ወደ ላይ ያለው አካል ዝም ብሎ መቀመጥ የለበትም። ስለዚህ ሁላችንም ለሀገራችን በተቻለን አቅም መፈራገጥ አለብን። ጠላታችንን ማጥፋት አለብን። የኢትዮጵያ ሕዝብ አንድ ከሆነ ጠላቱን እንደሚያጠፋና ወደ መልካም ብልጽግና እንደሚዞር፣ ነገ ወደ ልማት እንዲዞርና ይቺ ሀገር አበባ እንደምንደሰት እምነቴ ነው።
የእምነት ጉዳይ ከሰዎች የደም ስራቸው ጋር፣ ከህልውናቸው ጋር፣ ከማንነታቸው ጋር የተዋሃደ ነው። ስለዚህ የእምነት አባቶች የራሱን እምነት ጠብቆ እንዲኖር፣ ከሌላው እምነት ጋር ተቻችሎ እንዲኖር፣ ሰላምና መልካም ነገር ኢትዮጵያ ውስጥ እንዲሰፍን፣ ከጎረቤቱ ጋር ከሌላ እምነት ተከታይ ጎረቤቱ ጋር በሰላም እንዲኖር አጥብቆ ማስተማር አለባቸው ብዬ አምናለሁ።
በምስራቅ አማራ የሚገኙ ዩኒቨርሲቲዎች በህልውና ዘመቻው ላይ ለሚገኙ የመከላከያ ሰራዊት፣ የልዩ ኃይል፣ የሚሊሻና የፋኖ አባላት እንዲሁም ለተፈናቃይ ወገኖች 1.5 ሚሊዮን ግምት ያለው የምግብና አልባሳት ድጋፍ አደረጉ። ድጋፋቸውን አጠናክረው እንደሚቀጥሉም ከፍተኛ የትምህርት ተቋማቱ ገልጸዋል። ጀማል ሰይድ።
ምስራቅ አማራ የሚገኙት የወሎ የመቅደላ አምባና የደብረ ብርሃን ዩኒቨርሲቲዎች በአሸባሪው ትህነግ ወረራ ተፈናቅለው ደሴ ከተማ ለሚገኙ ወገኖችና ለወገን ጦር 1.5 ሚሊዮን ብር ግምት ያለው የስንቅና የአልባሳት ድጋፍ አድርገዋል። የወሎ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር አጸደ ተፈራ የትምህርት ተቋማቱ ድጋፉን ያደረጉት አሸባሪውን የትህነግ ቡድን ለመደምሰስ በጀግንነት ለሚታገሉ የቁርጥ ቀን ልጆች ደጀንነታቸውን ለማሳየት መሆኑን ገልጸዋል።
እናንተ በግንባር እየተዋደቃችሁ ደማችሁ እንደምታፈሱ ሁሉ የትምህርት ተቋማት ደግሞ እናንተን በመደገፍ በኩል ጠብ ማድረግ ስላለባቸው እነሆ በምስራቅ አማራ የምንገኝ አራቱ ዩኒቨርሲቲዎች፣ በአጋጣሚ ወልዲያ ዩኒቨርሲቲ ያለበትን ሁኔታ ታውቃላችሁ። 10 10 በሬዎችን እንደው አፍ መሻሪያ እንድትሆን ይሄንን ልከናል። ከዚህም በተጨማሪ ሁሉም ዩኒቨርሲቲዎች የወር ደሞዛቸውን ለዚህ ፍልሚያ ወይም ለዚህ ተጋድሎ ድጋፍ አድርገዋል። ወደፊትም ምሁራን ከጎናችሁ ሆነን ኢትዮጵያን በማስጠበቅ በኩል ተባብረን እንሰራለን።
የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፉ ሰይድ በበኩላቸው በጀመርነው የህልውና ዘመቻ ህዝቡ በግንባር ከመሰለፍ ባሻገር መጠነ ሰፊ ድጋፍ በማድረግ ደጀንነቱን በጉልህ ያሳየበት መሆኑን ገልጸዋል።
ግንባር ላይ ከመሰለፍ ባሻገር በጥሬ ገንዘብ ከ100 ሚሊዮን ብር በላይ አሰባስበናል። በአይነት ወደ 50 ሚሊዮን የሚጠጋ ልዩ ልዩ ቁሳቁሶችን ለማሰባሰብ ሞክረናል። ይሄ እንግዲህ የዞናችን ማህበረሰብ ይህንን የመከላከያ ኃይል እና ሌሎች የጸጥታ ኃይሎችን በጉልበቱም በገንዘቡም በሀሳቡም በሁሉ ነገሩ እየደገፈው ያለ ዘመቻ እንደሆነ በዚሁ አጋጣሚ ልገልጽላችሁ እወዳለሁ።
ዩኒቨርሲቲዎቹ ያደረጉት ድጋፍም ጠላትን በመደምሰሱ ተግባር ሁሉም ማህበረሰብ የጋራ ርብርብ እያደረገ መሆኑን የሚያሳይ ነው ሲሉ ምክትል አስተዳዳሪው ተናግረዋል።
ይሄ የሚያሳየው መላው የሀገራችን ህዝቦች፣ ሁሉም የህብረተሰብ ክፍሎች፣ መንግስት ሰራተኛውም፣ ነጋዴውም፣ አርሶ አደሩም፣ የከተማ ነዋሪውም ሁሉም ይሄን ዘመቻ ከጫፍ ጫፍ የደገፈበት አጋጣሚ ነው።
ለሰራዊቱ የተደረገውን ድጋፍ የተረከቡት የማዕከላዊ እዝ ሎጂስቲክ የንብረት አስተዳደር ቡድን መሪ ሌተናል ኮሎኔል ቢያባቦሩ ዩኒቨርሲቲዎቹ ላደረጉት ድጋፍ ምስጋናቸውን አቅርበዋል። መላ ሀገሪቱ ሕዝብና ተቋማት እየተደረገ ያለው ድጋፍም ሰራዊቱን ለበለጠ ድልና ስኬት የሚያነሳሳ መሆኑን ተናግረዋል።
በሰራዊታችንም በህብረተሰቡም ያለው ጁንታው ድል ምንም ጥርጥር እንደሌለ ለመግለጽ ነው የሚፈልገው። ምክንያቱም ጠንካራ የኋላ ደጀን አለን። ምንም ሰራዊታችን ስለ ግዳጁ እንጂ ስለ ሌላ ነገር የሚያውቀው እንትን የለም፣ የሚያስበው ነገርም የለም። ስለዚህ ግዳጁን በሁሉም ግንባሮችም በተሳካ ሁኔታ እየተዋጣ ይገኛል።
ሶስቱ ዩኒቨርሲቲዎች በጋራ ለወገን ጦር ካደረጉት ድጋፍ ባሻገር የደብረ ብርሃንና የመቅደላ አምባ ዩኒቨርሲቲዎች ለተፈናቃይ ወገኖች የምግብና የአልባሳት ድጋፍ አድርገዋል።
በእስራኤል የሚኖሩ ትውልደ ኢትዮጵያውያን አሸባሪውን ወራሪ የትህነግ ኃይል ለመደምሰስ እየታገሉ ለሚገኙ የጸጥታ ኃይሎች ድጋፋቸውን አጠናክረው እንደሚቀጥሉ አስታወቁ። የህልውና ድጋፍ ሰጪ አካላት የተካተቱበት ማህበር በእስራኤል ለአማራ ክልል የህልውና ማስከበሪያ የ1.7 ሚሊዮን ብር ድጋፍ አድርገዋል። ዳኝነት አማረ።
አሸባሪው የትህነግ ወራሪ ኃይል የኢትዮጵያን አንድነት ለማፈራረስ የሚችለውን ሁሉ አድርጓል። የበርካታ ሕፃናትንና ወጣቶችን ሕይወት ነጥቋል። የአረጋውያንንና የእናቶችን አንገት አስደፍቷል። ሀብት ንብረት ዘርፏል። ያልቻለውን አውድሟል። ይህን አሸባሪ ወራሪ ኃይል ሙሉ ለሙሉ ለመደምሰስ ኢትዮጵያውያን በአንድነት ተሰልፈው እየታገሉ ሲሆን፣ በተለያዩ ሀገራት የሚኖሩ ትውልደ ኢትዮጵያውያን ደግሞ የዚህን አሸባሪ ቡድን እኩይ ባህሪ ለዓለም አቀፉ ማህበረሰብ በማሳወቅና የገንዘብ ድጋፍ በማድረግ የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። በእስራኤል ሀገር የሚኖሩ ትውልደ ኢትዮጵያውያን የህልውና ድጋፍ ሰጪ አካላት የተካተቱበት ማህበር በእስራኤል የሚል ጥምረት በመመስረት ለአማራ ክልል የህልውና ማስከበሪያ የ1.7 ሚሊዮን ብር ድጋፍ አድርገዋል።
ኢትዮጵያ እንዳትኖር የሚፈልጉ አካላትና መኖር የሚፈልጉ አካላት የሞት ሽረት ትግል የሚያደርጉበት፣ አገርም እንደ ሀገር እንድትቀጥል ትግል እየተደረገበት ያለ ትግል ነው። ይሄን ትግል ደግሞ መደገፍ እንኳን አይደለም እኛ ኢትዮጵያውያን የኢትዮጵያ ወዳጆች ቢሆን ለአፍሪካ አንድነት ለኢትዮጵያ መኖር መደገፍ የሚገባቸው ሆኖ እናየዋለንና ይሄን ለመደገፍ ነው የመጣ ነው። አሁን በዛሬ የምንደግፈው 1,701,000 ብር ነው ድጋፍ የምናደርገው።
አገራችን የገባችበት አጣብቂኝ የሰላም እጦት ምክንያት ሁላችንም ከውስጥና ከአንጀት ተሰምቶን ህዝቡን በመቀስቀስና በማስተባበር የህልውና ዘመቻ የሚል group አቋቁመን እኛም የዚህ ኃይል ደጋፊ በመሆን ለዘመቻው አስገብተናል።
በኢትዮጵያውያን ላይ የተጋረጠው የህልውና አደጋ እጅግ አሳዛኝና ቁጭት የሚፈጥር መሆኑን የተናገሩት በእስራኤል የህልውና ድጋፍ ሰጪ ማህበር አባላቱ ቤተሰብና ዘመድ አለኝ ሀገሬን ወዳለሁ የሚል ትውልደ ኢትዮጵያዊ ሁሉ አሸባሪውን ወራሪ የትህነግ ኃይል ለመደምሰስ እየታገሉ ለሚገኙት ለአማራ ልዩ ኃይል፣ ፋኖ፣ ሚሊሻና መከላከያ ሰራዊት ድጋፍ በማድረግ የበኩላቸውን አስተዋጽኦ ማድረግ አለባቸው ብለዋል።
እያንዳንዱ ወደ ውጭ የወጣው አካል 90% ቤተሰቡ ያለው እዚህ ነው። ቤተሰቡ ነው ለችግር የተጋለጠው። ቤተሰቡ ነው ለውርደት የተጋለጠው። የክልሉ ተወላጅ ወይም ኢትዮጵያ እንደ ኢትዮጵያ መቀጠል እንዳለባት የሚያምን ሁሉ ነገ አይደለም ዛሬ አሁን አሁን ነው ድጋፍ ማድረግ ያለበት።
የአማራ ልጅ ተወላጆች እንዲሁም የኢትዮጵያን የሚወድና የሚያከብር ዘመድና ወገን አለኝ የሚል አካል ስለ እውነት በአሁኑ ጊዜ የገጠመን ጦርነት እጅግ አሳሳቢ መሆኑን አምኖ ሁሉም ሰው አገሬ ነው በሚል የበኩሉን ድርሻ እንዲወጣ ብዬ ነው መልእክቴ የማስተላልፈው።
በግንባር ደሙን እያፈሰሰ የማይተካ ሕይወቱን እየከፈለ ያለ ውድ ወንድሞቻችንና ልጆቻችን አሉ። ከዚያም አንጻር በዓለም የሚኖረው ዲያስፖራ ይሄ የሚያደርገው አስተዋጽኦ በጣም ትንሹ ነው። ልዩ ኃይሉንም የገበሬው ሚኒሻም መደበኛ ሰራዊቱንም ለማገዝ የማይተካ ሚና መረባረብ አለበት ብዬ አምናለሁኝ።
እኔ ባለሁበት በእስራኤል ሀገር ብዙ ቤተ እስራኤላውያን አሉ። የአማራ ተወላጆች ናቸው። ሀገራችን በጣም የሚወዱ፣ ስለ ሀገራቸው ብዙ የሚያስቡ፣ ነገር ግን የሆነ ነገር ቢያደርጉ አይደርስም፣ ይህ ገንዘብ ላይደርስ ይችላል በማለት ወደኋላ የሚያፈገፍጉ ወገኖቻችን አሉ። ይኸው ዛሬ በይፋ በግንባር ቀርበን ገንዘቡን በትክክል ያደረስን መሆኑን አይተን ወደ ሁለተኛው ዙር በምንገባበት ሰዓት ላይ በአንድ ላይ ሳንለያይ ሳንነጣጠል በአንድ ላይ ሁነን ሰብሰብ ያለ መንገድ ገንዘብን ዋጥን ብልክ ደስ ነው የሚለኝ።
በእስራኤል የሚኖሩ ትውልደ ኢትዮጵያውያን ለሁለተኛ ጊዜ የህልውና ድጋፍ ማድረጋቸውን የገለጹት የማህበሩ አባላት በቀጣይም የጸጥታ ኃይሉን ለማጠናከር ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።